አስታራቂ አያስፈልጋችሁም። ኢየሱስ አስታራቂያችሁ አይደለም። ኃጢአትን ይቅር የሚል፣ ደግሞም የሚቆጣጠር፣ ደግሞም የሚምር፣ ደግሞም ይቅር የሚል እንጂ የሚለምን፣ የሚያማልድ፣ የሚጸልይ፣ የሚቃትት አለመሆኑን በሰማያት ተመለከታችሁ። በባለስልጣንነት እንጂ በአገልጋይነት አይኖርም። በባለቤትነት እንጂ በሎሌነት አናውቀው። ለዚህ ነው ጻድቅ ፈራጅ የሚል ርዕስ የሰጠን። ለዚህ ነው አማላጅ የሚል በመጽሐፍ ቅዱስ ላይ የማታገኙ በግብር ስም። ከዚህ ይልቅ መጽሐፍ ቅዱስ ምንድን ነው የሚለው በግብር ስም ካላችሁ ወይ ፈራጅ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው መነኮሳት፣ ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት ኦርቶዶክሳውያን እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። እንኳን አምላካችን እግዚአብሔር ለዚች ለተወደደች በዓላችን በሰላም በጤና አደረሰን አደረሳችሁ። ከተለያየ ቦታ ይህን የእመቤታችንን በረከት ለማግኘት እንቅልፍ አጥታችሁ ዋጋ ከፍላችሁ ደግሞ እንዲህ በቅዝቃዜና በነፋስ መካከል ተቀምጣችሁ ከእመቤታችን በረከት ለማግኘት የእግዚአብሔርን ቸርነት ደጅ ለመጥናት በፊቱ የተሰበሰባችሁ በቤቱ የተነጠፋችሁ ልዑል እግዚአብሔር ከዚህች ታላቅ በረከት ረድኤት እንዲያሳትፈን ቅዱስ ፈቃዱ ይሁንልን። የተወደደች እመቤታችን በምልጃዋ በበረከቷ በረድኤቷ ለሁላችንም ትድረስልን። በሚቀጥለው ቀን በማለዳው ስለ በዓሉ እንደምንማር ተስፋ በማድረግ በዚህች ምሽት በአንድ ርዕሰ ጉዳይ እንድንማር አሰብኩ። እግዚአብሔር ከሁላችን ጋር ይሁን። ጻድቅ ፈራጅ የምንማርበት የትምህርታችን ርዕስ ነው። ብዙዎቻችሁ ወጣቶች ስለሆናችሁ ትምህርት ቢሆን ብዬ አሰብኩና ይህንን ርዕስ መረጥኩኝ። አታውቁትም ብዬ ሳይሆን የምናምነውን ደግሞ እንድናውቀው፣ የምናውቀውን ዳግመኛ እንድናስታውሰው፣ ከቻልና ከበረታን ለሌሎች እንድናካፍለው ጥቂት የእግዚአብሔርን ቃላት ላስታውሳችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ለመታዘዝ እንጂ በእውነት እንኳን በዚህ ቦታ ለመቆም ለመቀመጥም ያልተገባን ነበርንና ቸርነቱን ስላበዛልን አሁን የምናገረውን ቃል ከኔ በሚበልጥ ደግሞም በሚጠልቅ የሚያስተምሩ መምህራን እንዳሉ እያሰባችሁ ጥቂት ብቻ ለማቅመስ እንደቆምኩኝ አስባችሁ እናንተ የበለጠ እንድታሰፉት የበለጠ እንድታዳብሩት አደራ በማለት ጀምራለሁ። ሰምተን ለመጠቀም እግዚአብሔር ይርዳን። ጻድቅ ፈራጅ የትምህርታችን ርዕስ ነው። ሁለተኛ ጢሞቴዎስ ንዑድ ክቡር የሚሆን ሐዋርያ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በላከው መልእክት ምዕራፍ 4 ቁጥር 6፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6፣ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የምሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ይህን ጥቅስ በእርግጠኝነት ብዙዎቻችን እናውቀዋለን። ሃይማኖቴን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ብዙ ሰዓት አልወስድባችሁም። ይህ ለጢሞቴዎስ የላከው የቅዱስ ጳውሎስ መልእክት የስንብት መልእክቱ ነው። በሰማዕትነት እንደሚያርፍ አውቋል ቅዱስ ጳውሎስ። ለዚህ ነው የምሄድበት ጊዜ ደርሷል ያለው። በዚህ የስንብት መልእክቱ ነው ይሄንን ጻድቅ ፈራጅ የሚለውን ቃል የተናገረው። ኦርቶዶክሳውያን በኦርቶዶክሳዊት ቤተክርስቲያን አስተምህሮ ልመና ለራስ የሚደረግ ጸሎት ነው። ልመና ለራስ የሚደረግ ጸሎት ነው። ልመና ለሌሎች ሲቀርብ ግን የሚባለው ምልጃ ነው የሚባለው። ደግሞ አለው ጸሎት ለራስ ሲደረግ ልመና፣ ልመና ለራስ ሲቀርብ ጸሎት ይባላል። ጸሎትንና ልመናን ለሌሎች ስናቀርበው ግን ርዕሱ ምልጃ ተብሎ ይጠራል። የተወደደ መድኃኒታችን ኢየሱስ ክርስቶስ ሰው በመሆኑ ሥጋ በመልበሱ በምድር ላይ ከኃጢአት በቀር በነገር ሁሉ እኛ የምንሰራውን ሰርቷል። ልብ በሉ፣ ዘእንበለ ኃጢአት ባህቲታ ይላሉ አባቶቻችን። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ሆነ ይላል ቅዱስ ጳውሎስ። በልቷል? አዎ በልቷል። ተኝቷል? አዎ ተኝቷል። ተርቧል? አዎ ተርቧል። ታሟል? አዎ። ለምኗል? አዎ ለምኗል። ምክንያቱም ሰው በመሆኑ እንቲአሁ ለቃል ኮነ ለሥጋ ወእንቲአሁ ለሥጋ ኮነ ለቃል ይላል ቅዱስ ቄርሎስ። የመለኮት ገንዘብ ለሥጋ፣ የሥጋ ገንዘብ ለመለኮት በተዋህዶ በመክበሩ ሰው በመሆኑ ሰው ሊሰራ የሚገባውን ስራ በሙሉ ሰርቷል ከኃጢአት በቀር።
ለፍጡራን የሚገባውን ስራ ሰርቷል። ጸልዮአል። አዎ ጸልዮአል። ይህን ለምን አድርጎታል? ለኛ ቤዛ፣ ለኛ ካሳ፣ ለኛ ምትክ ሆኖ ሰርቶታል። በእኛ ቦታ የተፈጸሙ ድርጊቶችን ነው ክርስቶስ ያደረገው። እኛ ሰርተን ያቃተንን በእኛ ቦታ በእኛ ምትክ ቤዛ ካሳ ሆኖ እነዚህን ስራዎች ሰርቷል የተወደደ መድኃኒታችን። ለዚህ ነው ልብ ብላችሁ ስሙኝ ኦርቶዶክሳውያን፣ የእግዚአብሔር ቃል በግልጽ እንዲህ ይላል። ዕብራውያን ምዕራፍ 5 ቁጥር 7 ላይ እንዲህ ተብሎ ተጽፏል። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ይላል። እደግመዋለሁ። እርሱም በሥጋው ወራት መቼ መቼ? ሰው በሆነበት ወራት ብለው ሊቃውንት ተርጉመውታል። ሰው በሆነበት ወራት ምን አድርጓል? ጸሎትን ጸልዮአል። ምን አድርጓል? ልመናን አቅርቧል። መቼ? ሰው በሆነበት ወራት። እሱን ነው እርሱም በሥጋ ወራት የሚለው። እዩ፣ ስጋን ስለተዋሃደ ስጋን ስለለበሰ እስከሚሞትበት ቀን ድረስ ሰው የሚሰራውን ስራ ሰርቷል። ከዚያ በኋላስ? ከዚያ በኋላማ አምላካዊ ስራን እንጂ ስጋዊ ስራን አልሰራም። ለዚህ ነው በስጋ ወራት ብሎ በግልጽ ያስቀመጠው። መቼ ነው የጸለየው? በስጋ ወራት ነዋ። መቼ ነው የለመነው? በስጋ ወራት ነዋ። ለዚህ እኮ ነው ኦርቶዶክሳውያን የተወደደ መድኃኒታችን ሞትን ድል አድርጎ ከተነሳ በኋላ በመጽሐፍ ቅዱስ ላይ በአንድም ስፍራ ሲለምን፣ በአንድም ስፍራ ሲጸልይ፣ በአንድም ስፍራ ሲቃትት የማናየው በመጽሐፍ ቅዱስ ላይ በስጋው ወራት ሰው በሆነበት ወራት ያደረገው ስራ እንጂ ከዚያ በኋላ መቼ? ከትንሣኤው በኋላ የሰውነትን ስራ ሲሰራ የሚኖር ስላይደለ ነው እርሱም በስጋው ወራት የሚለው። ወገኖቼ የተወደደ መድኃኒታችን በዘመነ ስጋዌው አልዓዛርን ከሞት ሲያስነሳ፣ ህብስትን ሲባርክ አይታችሁት ከሆነ ዓይኖቹን ቀና አድርጎ ጸልዮ ለኛ አራያና አብነት ለመሆን ይለምን ነበረ። ከትንሣኤው በኋላ ግን ልክ በስጋው ወራት እንዳለ ሲጸልይ ዓይኖቹንም ቀና ሲያደርግ አትመለከቱትም። በስጋው ወራት ያደርገው እንደነበረ ምግብ ሲበላ እንኳን አትመለከቱትም። አንድ ቦታ ብቻ አድርጎታል። የዮሐንስ ወንጌል ምዕራፍ 21። እሱንም ምትሃት መሰላቸው። በተዘጋ ግድግዳ ሲገባ ስጋውን ትቶ መንፈስ ያዩ መሰላቸው ይላል። ያን ስጋ ያን ሰውነት ትቶ እንዳልተነሳ ለማረጋገጥ ሲል በፊታቸው በላ ይላል እንጂ አልበላም ጌታችን። ያንን ሰውነት እንደያዘ ለማረጋገጥ ነው በፊታቸው የበላው። ግንስ ሲጸልይ ሲለምን እንደ ቀድሞ ቀና ብሎ ማናየው አምላካዊ ስራን የሚሰራ እንጂ ከሞት በፊት እንደነበረው ሲጸልይ ሲለምን ሲቃትት ማናየው። ለዚህ ነው
ሃይማኖተ አበው ዘዮሐንስ ምን ይላል? የሰውነትን ስራ ፈጽሞ አይሻውም ይላል። ከሞት ከተነሳ በኋላ ልመና፣ ከተነሳ በኋላ ጸሎት፣ ከሞት ከተነሳ በኋላ ምልጃ፣ ከሞት ከተነሳ በኋላ መታመም የሰውነትን ስራ ፈጽሞ አይሻው። ለዚህ ነው መጽሐፍ ቅዱስ በግልጽ ቃል መቼ የሚለውን ሲመልስ፣ አሁንም ወደ ኋላ ልመልሳችሁ፣ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እሱም ስለኛ የተደረገ ነው። ይሄንን ምን ማረጋገጫ አለ ካላችሁኝ፣ ዝቅ ብላችሁ ስታነቡት እግዚአብሔርንም ስለ መፍራቱ ተሰማለት፣ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል። ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት ይላል። እዩ፣ ከሞት ሊያድነው ወደሚችል ጸለየ ነው የሚለው። ግን እኮ ጌታችን ሞቷል። እውነት ሐሰት? ተሰማለት ይላል። አያችሁ፣ ስለ ራሱ ቢሆን ኖሮ የጸለየው ተሰምቶለታል ብሏል፣ አይሞትም ነበር ጌታችን። እና ታዲያ ለማን ነው እግዚአብሔርንም ስለ መፍራቱ ተሰማለት የሚለው ካላችሁኝ፣ የእኛን ሞት አሳለፈልን፣ የኛ ኩነኔ ቀረልን፣ የኛ መርገም ተሻረልን፣ ሲኦል ተበዘበዘልን፣ መቃብርም አበቃልን። አያችሁ፣ ተሰማለት የሚለው ቃል ስለ ራሱ አለመሆኑን ተመልከቱ። ከአዳምና ከአዳም ልጆች ላይ ሞት ማለፉን ነው የሚያመለክተው። ምን ማለት ነው? ስለ ራሱ አይደለም። ስለ ማን ነው? ስለኛ ነው። ዘበንቲያነ፣ ስለኛ ነው ወገኖቼ። ታዲያስ በስጋው ወራት ከሞት ሊያድነው ወደሚችል የሚለው ቃል ሰው በሆነበት ወራት፣ ከዚያ በኋላስ የሰውነትን ስራ ፈጽሞ አይሸው። ይህን የሚያረጋግጥ የእግዚአብሔር ቃል አለ። አዎ፣ ምን የሚል? እንዲህ ይላል። የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ እንዲህ ይላል። እየሰማችሁኝ ነው? አላበዛባችሁም። እየሰማችሁኝ ነው? መልካም። በዚያን ቀን በሞቴ ስሙኝ። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን የምለምን አይደለሁም ይላል። ስለ መሄዱ ነው የሚነግራቸው። ወደ ቀደመው ክብሩ ስለ መግባቱ ነው የሚያስረዳቸው። በዚያን ቀን አለ ከሄድኩ በኋላ በአባቴ እሪና እኩልነት ከተቀመጥኩ በኋላ በስሜ ትለምናላችሁ፣ እኔም ስለ እናንተ አብን የምለምን አይደለሁም አላቸው። አያችሁ፣ ልመናን፣ ጸሎትን፣ ምልጃን ከሄደ በኋላ የሰውነትን ስራ ፈጽሞ እንደማይሰራው ልመና፣ ጸሎት፣ ምልጃ፣ መቃተት እንደሌለበት የሚያረጋግጥልን የእግዚአብሔር ቃል አብን የምለምን አይደለሁም። በስሜ ትለምናላችሁ እኔ አደርገዋለሁ ይላል። ምን እለዋለሁ? ማን? እሱ ራሱ። እየሰማችሁኝ ነው? እዩ፣ ሰው በመሆኑ ዝቅ አለ። እኛን ወደ ላይ ይዞን ለመውጣት ወረደ። የእግዚአብሔር ልጆች እንባል ዘንድ የሰው ልጅ ተባለ። ለዛ ነው በምድር ላይ የሰራቸው ስራዎች ርዕሳቸው ትህትናና አራያነት ነው ወገኖቼ። ለዚህ ነው ከሄድኩ በኋላ ግን እኔ ራሴ አደርገዋለሁ። እየሰማችሁኝ ነው? በማድረግ ይቅር በማለት በማንጻት ምሕረት በመስጠት ከአባቱ ደግሞም ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር አንድ ነውና እኔ አደርገዋለሁ ይላቸዋል። ማር ዮሐንስ የተባለ ሊቅ አሁን ያነበብኩላችሁን የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ሲተረጎም መንፈስ ቅዱስ ከወረደላችሁ በኋላ በአካል የምታዩትና የሚያያችሁ አስታራቂው አያስፈልጋችሁም ማለቱ ነው ይላል። እኔ ከእንግዲህ ምን አልላችሁም፣ አላስታርቃችሁም። ምክንያቱም ሰው በመሆኑ መከራ በመቀበሉ በመሰቀሉ አንድ ጊዜ አስታርቆናል። ስንት ጊዜ ታርቀናል? አልታረቅንም? ታርቀናል? አልታረቅንም? ታርቀናል። በጅምላ ከመኮነን ድነናል። ገነት ተከፍታለች፣ ሲኦልም ተበዝብዛለች። በአዳም በደል ከመፈራረድ ወጥተናል፣ ታርቀናል። የእግዚአብሔር ቃል እንዲህ ይላል፣ በልጁ ሞት ታረቅን ይላል። በልጁ ምን ታርቀናል? አልታረቅንም? ታርቀናል። አሁን አሁን ብንበድልስ? አሁን አሁን ኃጢአት ብንሰራስ? ኢየሱስ ለኢዮብም ለብስራትም ለጸዳልም ሁል ጊዜ ሲያስታርቅ የሚኖር አይደለም። አሁን አሁን ብንበድልስ ካላችሁኝ ኃጢአታችንን ይቅር ሊለን አመፃችንን ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ይቅር ይለናል። ምን ስናረግ? ንስሐ ስንገባ። ምን ስናረግ? ስጋው ደሙ ስንቀበል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? በሞቴ ምን ይላል? ኃጢአታችንን ብንናዘዝ ከኑዛዜ በኋላ ወደ መስዋዕቱ ብንቀርብ ምን ይለናል? እንጂ እሱ ስንት ጊዜ ስንት ጊዜ ስንት ጊዜ መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ ይላል። መታረቁን አግኝተናል አላገኘንም? ሮሜ ምዕራፍ 5 ቁጥር 11 አግኝተናል፣ አግኝተናል፣ አግኝተናል። የመነሳት ሐሳብ አላችሁ? ልቀጥል ትንሽ ልቀጥል አይደል? ከባሰ ያው ምንም አልፈርድባችሁም። ትንሽ ልቀጥል። እሺ፣ የምትነሱ ከሆነ ግን አንድ ላይ ብትነሱ ጥሩ ነው። እንየው ትንሽ አይደል? መንፈስ ቅዱስ ከወረደላቸው በኋላ አምላክነቱን በሚገባ ተረድተዋል። ስለዚህ አብን እንደማይለምን ዳግመኛ ይነግራቸዋል። ለዚህ ነው አስታራቂ አያስፈልጋችሁም፣ ኢየሱስ አስታራቂያችሁ አይደለም ብሎ ማር ዮሐንስ የተረጎመው። ወገኖቼ የተወደደ መድኃኒታችን ሰው የሆነበት አንዱ ስራው ማስታረቅ ነውና ይህን የማስታረቅ ስራ ሰው በሆነበት ወራት ይሄውም አንድ ጊዜ ይሄውም በመስቀል ላይ ፈጽሞታል። እሱን ነው አሁን የተነጋገርነው። ስለዚህ ዳግመኛ በማስታረቅ ስራ እንደማይኖር በመለመን ግብር እንደማይጸና ይነግራቸዋል። ምን ብሎ? በዚያን ቀን ስለናንተ አብን የምለምን አይደለሁም፣ ይልቁንም በስሜ መለመን ትችላላችሁ ብሎ አንድ ጊዜ ፈጽሞታልና ዳግመኛ እንደማይሰራው አረጋግጦልናል። ይህንን የበለጠ የሚያጎላልን የተወደደ መድኃኒታችን ሊቀ ካህናት እንደመሆኑ የጸለያት ጸሎት በምትባለው የዮሐንስ ወንጌል ምዕራፍ 17 ከቁጥር 3 እስከ 5 ላይ ጌታችን እንዲህ ብሏል። ሊቁ ቀለምንጦስ ዘእስክንድርያ ነው ይሄን ያለው። ሊቀ ካህናት እንደመሆኑ በጸለያት ጸሎት ይልና እንዲህ አለ ጌታችን። ምን አለ? እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርሁህ። ልብ በሉ፣ የሰጠኸኝን ስራ ፈጽሜ በምድር አከበርሁህ አለው። ይህ ምን ያመለክታል? ሰው በመሆኑ ውረድ፣ ተወለድ፣ ሞት፣ ተሰቀል፣ አድን ብለህ የሰጠኸኝን ስራ አባቴ ሆይ የሰጠኸኝን ስራ ፈጽሜያለሁ አለው። ከተሰጠው ስራ አንዱ የራቀውን ማቅረብ፣ የተለያየውን አንድ ማድረግ፣ የተጣሉትን ማስታረቅ ነበር። እዩ ኦርቶዶክሳውያን፣ የሰጠኸኝን ስራ ፈጽሜ በምድር አከበርሁ አለ፣ ገለጥሁህ። ልብ በሉ፣ ፈጽሜ ነው የሚለው። ለዚህ ነው ኦርቶዶክሳውያን፣ ኦርቶዶክሳዊት ቤተክርስቲያን ኢየሱስ የጀመረው ያልጨረሰው፣ የሞከረው ያልፈጸመው ስራ የለውም፣ ፈጽሞታል። ሰላምን ያደርግ ዘንድ ጥልንም በመስቀሉ ይገል ዘንድ ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሁለቱን አካላት በአንድ ያስታርቅ ዘንድ መጣ ይላል ቅዱስ ጳውሎስ። አንዱ የተለያዩትን ሰውና እግዚአብሔርን፣ የተለያዩትን ሕዝብና አሕዛብን፣ የተለያዩትን ነፍስና ስጋን፣ የተለያዩትን ሰውና መላእክትን ማስታረቅ ነበር። ይህንን አለ የሰጠኝን ስራ ፈጽሜ በምድር አከበርኩ አለ። ለዚህ ነው እኛ በሰማይ ክብሩ ከከበረ በአብ ዕሪና እኩልነት ከተቀመጠ በኋላ ሁል ጊዜ የማስታረቅ፣ ሁል ጊዜ የመለመን፣ ሁል ጊዜ ደጅ መጥናት ስራ የሌለው ስለፈጸመው ነው። እንደውም ይቀጥልና ምን ይላል? አባቴ ሆይ ዓለም ሳይፈጠር በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። እዩ፣ አሁን እችን ቃል ልብ ብላችሁ ስሙ። አባቴ ሆይ ዓለም ሳይፈጠር በነበረኝ ክብር አክብረኝ። እስኪ ልጠይቃችሁ፣ ዓለም ሳይፈጠር በፊት ኢየሱስ ክርስቶስ አማላጅ ነበር እንዴ? ነበር እንዴ? የለ። አስታራቂ ነበር እንዴ? እዩ፣ አሁን ሞትን ድል አድርጎ ከተነሳ በኋላ ለሰው ቤዛ ካሳ ሆኖ ስራውን ከፈጸመ በኋላ ጥንት በነበረው ክብር፣ ዓለም ሳይፈጠር በነበረው ጥንት በነበረው ክብር አክብረኝ ካለ ጥንት በነበረው ክብር ከብሯል አልከበረም? እያነበብኩላችሁ ነው፣ መልሱልኝ። ጥንት በነበረው ክብር፣ ዓለም ሳይፈጠር በነበረው ክብር ከብሯል አልከበረም? ከብሯል አልከበረም? እዩ፣ ዓለም ሳይፈጠር ጥንት አማላጅ ካልነበረ፣ አስታራቂ ካልነበረ፣ አሁን በዚያ ክብር ግለጠኝ፣ በዚያ ክብር አክብረኝ ካለ ወደዚያ ክብርን የገባው። ሰው መሆን እኮ ለክርስቶስ ዝቅታ ነው። ሰው ስለጠፋ ነው ያንን ያደረገው። ኦርቶዶክሳውያን፣ ቆይ ቆይ፣ አንድ ንጉሥ በውጊያ ላይ ወታደር ቢያልቅበት ጊዜ ንጉሱ ምን እንደሚያደርግ አታውቁ? ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ ይዋጋል አይዋጋም? ይዋጋል አይዋጋም? ይኸውላችሁ ወታደር በጠፋ ጊዜ ንጉሱ ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ ይዋጋል። የተወደደ መድኃኒታችን እኛ ባልቻልን ጊዜ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ራሱን ባዶ አድርጎ ከኃጢአት በቀር እኛ የሆነውን ሆነልን። ልክ ንጉሥ ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ እንደሚዋጋ ጸለየ፣ ለመነ ስለኛ። እስኪ ልጠይቃችሁ፣ ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ የተዋጋውን ያን ንጉሥ ከውጊያው አውድ ከወጣ በኋላ ስለተዋጋ እንደ ወታደር ስለተዋጋ ወታደሩ ነው የምንለው ወይስ ንጉሱ ነው የምንለው? ንጉስ አይደለም። የተራ ወታደር ልብስ ቢለብስም ደግሞም እንደ ወታደር ቢዋጋም ወታደር ስለሌለ ነው ይሄን ያደረገው። ሰው ቢጠፋ ጊዜ ነው ክርስቶስ ይህንን ሁሉ የሆነው ወገኖቼ፣ አያችሁ። ለዚህ ነው አሁን ኢየሱስ ክርስቶስ ዓለም ሳይፈጠር በነበረው ክብሩ ከብሯል ብሎ የሚያምን ሁሉ አሁን አማላጅ ነው አይለውም። አሁን አስታራቂ ነው አይለውም። አሁን ይለምናል አይለውም። ክርስቶስ ምን ማለቱ ነው? አንድ ሊቅ ይተረጉማል። እኔ ላደርገው የሰጠኝን ስራ ፈጽሜ በምድር ገለጥኩ፣ አከበርኩ፣ እንዲያውቁ አደረግኩ። አንተ ደግሞ ዓለም ሳይፈጠር በነበረው ክብር ግለጠኝ የሚለውን ቃል ሊቃውንት ምን ይላሉ መሰላችሁ? ሰው በመሆኔ በመሞቴ መከራን በመቀበሌ በመለመኔ ሰው በመሆኔ በስጋ ወራት ይሄን በማድረጌ ተጠራጥረው እንዳያዋርዱኝ በአንተ ዘንድ ያለውን ክብሬን ግለጥላቸው ነው የሚለው። እዩ ኦርቶዶክሳውያን፣ እኛ ኦርቶዶክሳውያን የተወደደ መድኃኒታችን መከራ ሲቀበልና ሲሞት ስላየነው ፍጡር የማንለው ለምን እንደሆነ ታውቃላችሁ? ክብሩን ስለገለጠልን ነው። ሲሞት ባየነው ጊዜ ፍጡር አንለውም፣ አናዋርደውም። ሰው በመሆኑ በመሞቱ መከራ በመቀበሉ ተጠራጥረን ፍጡር ነው አንለውም። ደግሞስ ሲለምን ስላየነው አማላጅም አንለውም። ለዚህ ነው ባንተ ዘንድ ያለውን ክብሬን ግለጥላቸው። አያችሁ፣ በጥንት ክብሩ እንደከበረ ማን መሆኑን ስለምናውቅ ነው። ሲሞት ሲያዩት ፍጡር እንደሚሉት፣ ሲደክም ሲያዩት ነቢይ ብቻ እንደሚያደርጉት፣ ደግሞም ሲለምን ሲያዩት አማላጅ ካልሆነ ብለው ድርቅ እንደሚሉት የማንሆነው ለምን መሰላችሁ? እግዚአብሔር በአባቶቻችን በደጋግ አባቶቻችን በንጹሐን አባቶቻችን እግዚአብሔር የገለጠውን እሱን ስላሳወቁን እኮ ነው። አንዴ ተገልጦ ከሰራ በኋላ ምን ሌላ ሊሰራ ይገባዋል? ለዚህ እኮ ነው መጽሐፍ ቅዱስ ከዚህ በኋላ ስለ ኃጢአት ማቅረብ የለም ይላል። ዕብራውያን ምዕራፍ 10 ቁጥር 18። ከዚህ በኋላ ስለ ኃጢአት ምን ያቀርባል? መስዋዕት አያቀርብም። መስዋዕቱን ታኮ ያለው ስለ መስዋዕቱ ጸሎትና ልመና ምልጃ ዳግመኛ አያቀርብም። ከዚህ በኋላ ስለ ኃጢአት ማቅረብ የለም የለም። ታዲያ ወደ ሰማያት ከሄደ በኋላ በዘመነ ስጋዊ ሰራው እንደነበረው እንደዚያ አናውቀው። እዩ፣ እስካሁን ሰው በመሆኑ በስጋ ወራት ያደረጋቸውን አንዳንድ ነገሮች ጠቅሰናል። አሁንስ ጥንት በነበረው ክብሩ ከብሮ እንዴት ነው የምናውቀው? እንዴት ነው የምንገልጠው? እንዴት ተገለጠ? እሱን አንድ ሁለት ነጥቦች ላንብብላችሁ። ሁለተኛ ቆሮንቶስ መልእክት ምዕራፍ 5 ቁጥር 16 እንዲህ ይላል። ንዑድ ክቡር የሚሆን ሐዋርያ ጳውሎስ በረከቱ ይደርብንና እንዲህ ይላል። ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅ፣ ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀው። ከሄደ በኋላ በስጋ ወራት እንደነበረው እንደዚህ አናውቀው። በስጋ እንደሆነ ያወቅነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ ሲለምን እንደምናየው አናውቀው፣ ሲጸልይ እንደነበረው አናውቀውም፣ ሲቃትት እንደነበረው አናውቅ።
እንደዚህ አናውቀው። መቼ? ከሄደ በኋላ ነዋ። ካሁን ጀምሮ እንደዚህ አናውቀው። እንዴት ነው የምናውቀው? ራሱ ቅዱስ ጳውሎስ ግሩም አድርጎ ይገልጽ። እንዴት እንወቀው? ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ይህን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። በስጋ ወራት እንዳወቅነው አናውቀውም። እና እንዴት ነው የምናውቀው? የክብርና የምስጋና ዘውድ ተጭኖ እናየዋለን። ዕብራውያን ምዕራፍ 2 ቁጥር 9። የክብርን ይኸውላችሁ ከሞት መከራ የተነሳ ከመላእክት እንኳን በጥቂት አንሷል። እንኳን ከአብ አልሞተም። አብ መከራን አልተቀበለም። መላእክት ደማቸውን አላፈሰሱም። በመስቀል ላይ አልዋሉም። ከሞት መከራ የተነሳ ከመላእክት እንኳን በጥቂት አንሶ የነበረውን ይህን ኢየሱስ የክብርና የምስጋና ዘውድ ተጭኖ እናየዋለን። የት? በሰማይ። ሲለምን አናየው፣ ሲጸልይ አናየው፣ የሸዋ አክሊል ደፍቶ አናየው፣ ሲቃትት አናየው። እና እንዴት ነው የምናየው? የክብርና የምስጋና ዘውድ ተጭኖ ነው የምናየው። መስዋዕት ሲሰዋ፣ ልመና ሲያቀርብ፣ ደጅ ሲጠና፣ ማር ይቅር በል ሲል አናየው። ሊቀ ካህናት ሆኖ ሲያገለግል እነሱ እንደሚሉት አንዳንዶቹ አናየው። እንዴት ነው የምናየው? የክብርና የምስጋና ዘውድ ተጭኖ እናየዋለን። የክብርና የምስጋና ዘውድ መጫን ምን ማለት ነው ካላችሁኝ፣ ኦርቶዶክሳውያን ዘውድ የሚጭነው ማን እንደሆነ ታውቃላችሁ? መኮንን ነው ዘውድ የሚጭነው። ዘውድ የሚጭነው እኮ ንጉሱ ነው። ዘውድ የሚጭነው እኮ ፈራጁ ነው። ዘውድ የሚጭን እኮ ፈራጅ፣ መኮንን ማለት ፈራጅ ነው። ዘውድ የሚጭነው መኮንኑ ነው። ለዚህ ነው ፈራጅ መሆኑን ነው ዘውድ መጫኑ የሚያሳየን። እንደዚያ ነው የምናየው። በመስቀል ላይ እንዳለው አናየው፣ እንደዛ አናውቀው። በስጋው ወራት እንደነበረው አናውቀው ኦርቶዶክሳውያን። ለዚህ ነው የክብርና የምስጋና ዘውድ ተጭኖ እናየዋለን። በክብሩ ተቀምጦ እናየዋለን። ለዚህ ነው በሰማያት ክብሩ ከከበረ፣ በዙፋኑ ከተቀመጠ፣ በአንድም ቦታ እንኳን ሲያማልድ ሲለምን የማናየው በአጋጣሚ ሳይሆን ምክንያት ስላለው ነው። ይህን በሰማያት ትንሽ አሳይቻችሁ ላብቃ። እስኪ በሰማያት እንፈትሽ። በአንድ ቦታ እንኳን በሰማይ ክብሩ ከከበረ፣ በጥንት ዕሪናው ከተቀመጠ በኋላ የተወደደ መድኃኒታችን የክብርና የምስጋና ዘውድ ተጭኖ አንድ፣ እንደዚህ አናውቀውም። ሁለት፣ እስኪ ያዩት በሰማይ ዙፋን ያዩት እንዴት እንዳዩት ላሳያችሁ። ታስታውሳላችሁ? ቅዱስ እስጢፋኖስ በረከቱ ይደርብንና ሲወገር የተጻፈውን የመጽሐፍ ቅዱስ ቃል ቃል በቃል ላንብብላችሁ። ሐዋርያት ሥራ ምዕራፍ 7 ቁጥር 59 እንዲህ ይላል። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር። እዩ፣ የተወደደ መድኃኒታችን ሊሞት ሲል ነፍሴን በእጅህ አደራ እሰጣለሁ ብሎ ነበር። አሁን ደግሞ ቅዱስ እስጢፋኖስ ነፍሱን አደራ የሚያስጠብቀው ለተወደደ መድኃኒታችን ነው። ምክንያቱም አብ የሚያደርገውን ኢየሱስ ክርስቶስ ደግሞ ያደርገዋል። ምክንያቱም የባህሪ አምላክ ነዋ። ይህን ትይዙና ተንበርክኮም አለ፣ ቅዱስ እስጢፋኖስ ነው። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ ይላል። አያችሁ፣ በሰማያት ክብሩ ሲያየው ምንድን ነው ያለው ካላችሁኝ፣ ይህን ኃጢአት ምን አትበልባቸው። አያችሁ፣ ኃጢአትን ይቅር የሚል ደግሞም የሚቆጣጠር ደግሞም የሚምር ደግሞም ይቅር የሚል እንጂ የሚለምን፣ የሚያማልድ፣ የሚጸልይ፣ የሚቃትት አለመሆኑን በሰማያት ተመለከታችሁ። አንዳንዶች እንደሚሉት እኮ ቢሆን ቅዱስ እስጢፋኖስ አብ ኃጢአታቸውን ይቅር ይላቸው ዘንድ ለምንላቸው ማለት ምን ይገደው ነበር? እውነት ሐሰት? እውነት። ይቅር በላቸው የሚባል አምላክ እንጂ ይቅር አስብላቸው የሚባል አምላክ አለመሆኑን አይደል የተገለጠው? የት? በሰማያት። የተወደዳችሁ ኦርቶዶክሳውያን ልብ በሉ። እንኳን በሰማያት በመስቀል ዙፋን እንኳን አንድ ነገር ላስታውሳችሁ። ያ በቀኝ የተሰቀለው ወንበዴ ጌታ ሆይ በመንግስት በመጣህ ጊዜ አስበኝ አለው። ኢየሱስ ክርስቶስም እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ግን አንድ ነገር አስተውሉ። ይህ ሰው የተወደደ መድኃኒታችን ተጠማው እያለ ሲለምን ያየው፣ ይህን ኃጢአት አትቁጠርባቸው ሲል እኮ ነው ያየው። ግን ምን እንዳለው ታውቃላችሁ? ጌታ ሆይ በነካ እጅህ እኔንም ለምንልኝ እንጂ አላለውም። አያችሁ፣ ሲለምን ሲያየው ለማኝ አላደረገውም። ሲሞት ሲያየው ፍጡር አላደረገውም። ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። ባለ መንግስት መሆኑን ተረዳው። አያችሁ፣ ሲሞት ሲያዩት ፍጡር ነው እንደማይሉት ይህ ድንቅ ሰው ተመልከቱት። እኛም እኮ እንደዚህ ነን። ቅድም ያልኳችሁን አስታውሱ። አስበኝ ነው፣ በነካ እጅ አሳስብልኝ አላለው አላለው፣ ለምንልኝ አላለውም። ለክታል። አሁን እንኳን በመስቀል ላይ ሲሰቀል እንኳን አሁን ያሳያችሁ እንኳን በሰማያት ክብሩ አስገቢ አስወጪ ከፋች ዘጊ የባህሪ አምላክ መሆኑን ተረድቷላ። ኦርቶዶክሳውያን አሁን በሰማያት በዙፋኑ የተቀመጠ አይደለምን ጌታችን? ዙፋን እኮ ለንጉስ ነው የሚሆነው። ዙፋን እኮ ለፈራጅ ነው የሚሆነው። ይህንን ዕብራውያን መልእክት ምዕራፍ 1 ቁጥር 8 ላይ እንዲህ ይላል ቅዱስ ጳውሎስ ኢየሱስ ክርስቶስን ማን ብለን እንመነው ባሉት ጊዜ ያስረዳው ጥልቅ ትምህርት የሰጠበት የዕብራውያን መልእክት ክርስቶስ ከመላእክት ይበልጣል ይላቸዋል። ከሙሴስ ከሙሴም ይበልጣል ይላቸዋል። ከኢያሱስ ከኢያሱም ይበልጣል ይላቸዋል። ከመልከ ጼዴቅስ ከመልከ ጼዴቅም ይበልጣል ይላቸዋል። ይበልጣል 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 ብሎ ነው ዕብራውያን መልእክት ላይ ያነጻጸረው። አሁን ከመላእክት ጋር ያነጻጸረው ንጽጽር ላሳያችሁ። መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ብሎ ከገለጸ በኋላ ስለ ልጁ ግን ይላል፣ ስለ መድኃኒታችን ማለት ነው። አምላክ ሆይ በሞቴ ስሙኝ፣ አምላክ ሆይ ዙፋንህ እስከ ዘለዓለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ይላል። አያችሁ፣ ዙፋንህ ባለ ዙፋን ነው ያልኳችሁ። ባለ ዙፋን የሚሆን እኮ አማላጅ አይደለም ወገኖቼ፣ ፈራጅ እኮ ነው። ባለ መንግስት የሚሆን እኮ የባህሪ አምላክ ነው፣ ፈራጅ ነው። ባለ መንግስት ነው። የመንግስት በትር እያለ መንግስትነት ምንድን ነው? አባ ጊዮርጊስ ዘጋስጫ ይተረጉማል። ፈራጅ ማለት አኃዜ ዓለም ዓለምን የያዘ ማለት ነው። ፍርድ ማለትም የዘላለም መንግስቱ ስልጣን ነው ይላል። ባለ መንግስት ከሆነ ፈራጁ እሱ ነው። የዘላለም መንግስት ባለስልጣን ነህ ነው የሚለው። አሁን በሰማይ የተወደደ መድኃኒታችን በመንግስትነት እንጂ በባለሟልነት አይኖርም። ኦርቶዶክሳውያን በባለስልጣንነት እንጂ በአገልጋይነት አይኖርም። በባለቤትነት እንጂ በሎሌነት አናውቀው። ለዚህ ነው ጻድቅ ፈራጅ የሚል ርዕስ የሰጠን። ይህንን በሌሎች ቃላት ልታረጋግጥልን እንችላለን። አዎ፣ አንድ አይደለም ሁለት፣ ሁለት አይደለም ሶስት። እነዚህን ቀስ በቀስ ማሳያችሁን እጅግ ገላጭ የሆነውን ቃላት ደግሞ ላምጣላችሁ። ሁለተኛ ቆሮንቶስ መልእክት ምዕራፍ 5 ቁጥር 10 ላይ ሁላችን በክርስቶስ የፍርድ ወንበር ፊት እንቆማለን ይላል። የምን ወንበር ፊት አላችሁ? የኔታ እውነታቸውን ነው አላችሁ የሚሉ አላችሁ።
እንግዲህ ድሌ ነው ባትኖሩም እኔ ዝም ብዬ ልኑርና ትንሽ ተናግሬ ላብቃ። ሁላችን በክርስቶስ የፍርድ ወንበር ፊት ክርስቶስ ተቀምጧል። ምን ላይ ተቀምጧል? የፍርድ ወንበር። ምን ላይ? ምን ላይ? እኛ በመጨረሻው ዘመን እንቆማለን። እሱስ በፍርድ ወንበር ላይ ምን ሆኗል? ምን ላይ? የፍርድ ወንበር ላይ የተቀመጠ ፈራጅ ነው አማላጅ ነው? ግልጽ እኮ ነው። የፍርድ ወንበር ላይ ሁላችን በክርስቶስ የፍርድ ወንበር ፊት እንቆማለን። እሱ ተቀምጧል የፍርድ ዙፋን ላይ፣ የፍርድ ወንበር ላይ። የፍርድ ወንበር ላይ ከተቀመጠ ፍረድልኝ እንጂ የሚባለው አማልደኝ የሚባለው ከመቼ ወዲህ ነው? ኦርቶዶክሳውያን ይሄንን ደግሞ በሰማይ ልታረጋግጥልን ትችላለህ? አዎ፣ አንድ ግሩም የሆነ ከሰማይ ጉባኤ የቀጸልናት እውነተኛ ትምህርት አለችን። ምን የምትል ታስታውሳላችሁ? ለቅዱሳን ምልጃ በምንጠቅሳት የዚህ የቅዱስ ዮሐንስ ራእይ መልእክት ምዕራፍ 6 ቁጥር 9 ላይ እንዲህ የሚል ቃል ተቀምጧል። ስሙኝ፣ እንዲህ ይላል። አምስተኛውንም ማኅተብ በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ ይላል። የሰማዕታትን ነፍሳት ከመሠዊያ በታች አየሁ ይላል። እየሰማችሁኝ ነው? ከመሠዊያው በታች የሰማዕታት ነፍሳት ነበሩ ይላል። ኦርቶዶክሳውያን የኔና የናንተ የክርስቲያኖች መካነ መቃብር በቤተ ክርስቲያን ዙሪያ ለምን እንደሚሆን ታውቃላችሁ? መሠዊያው አጠገብ ስለሚሆን ነው። የትም የማይጣለው የቆረበ ንስሐ የገባ የክርስቲያኖች ይህ ስጋ ከመሠዊያው ከታቦቱ አጠገብ እኮ ነው የሚቀመጠው። ኦርቶዶክሳውያን እንደውም በጥንቱ ዘመን መከራ ሲያበሏቸው ከወዲህ ወዲያ ሲያሳድዷቸው መሠዊያ ይዘው መሄድ ሲያቅታቸው በቅዱሳን ሰማዕታት አጽም ላይ የክርስቶስን ስጋና ደም መስዋዕቱን ያቀርቡና ይፈትቱ ነበር። በሰማዕታት አጽም ላይ፣ በቅዱሱ አጥንት ላይ። ይሄ ከምን መጣ ካላችሁኝ ከመሠዊያው ስር የታረዱትን የሰዎች ነፍሳት አየሁ ይላል። እየሰማችሁ ነው? እየሰማችሁ ነው? ከዛ ምን አሉ እነዚህ? እዩ፣ እነዚህ የሰማዕታት ነፍሳት ሕያዋን ናቸው፣ ነባቢያን ናቸው፣ ይናገራሉ፣ ደግሞ አዋቂያን ናቸው፣ ያውቃሉ። ምን አሉ መሰላችሁ? ጌታችንን እንዲህ አሉት። ምን አሉት? ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ምን አትልም? ምን አትልም? በሰማይ ጉባኤ ያለች አንዲት ህብረት ቤተክርስቲያን ኢየሱስ ክርስቶስን የምትለው እስከ መቼ አትፈርድም ነው እንጂ እስከ መቼ አታማልድም አይደለም። እየሰማችሁኝ ነው? እስከ መቼ ምን አትልም? እስከ መቼ ፍረድ ፍረድ አሉት። ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉት ይላል። ከሰማይ የቀጸልናት ጉባኤ በሰማይ ካሉ ከቤተ ክርስቲያን ያቺ ድል አድራጊዋ ቤተ ክርስቲያን ናት። እቺ ተዋጊዋ ቤተ ክርስቲያን ናት። ያቺ victorious church ይሏታል፣ አሸናፊዋ ቤተ ክርስቲያን ጨርሳለች። እቺኛዋ ደግሞ ተዋጊዋ ይሏታል፣ militant church። ግን ስንት ናት? ስንት ናት? በሰማይ አትፈርድምን ካለው ፈራጅ ነው አማላጅ ነው? ስለ ፍርዱ ነው የሚያው። ፍረድ፣ አያችሁ፣ ፍረድ። ለዚህ ነው ቤተ ክርስቲያን ጻድቅ ፈራጅ የምትለው። እሱ ምን ብሎ መለሰላቸው መሰላችሁ? ልክ እንደናንተ ያሉ ሰማዕትነት የሚቀበሉ ስላሉ ጥቂት ጊዜ ቆዩ አላቸው። አይፈርደው ጥቂት ጊዜ ያን ጽዋ የሚቀበሉ ከዚያ በረከት የሚቋደሱ ለሰማዕትነት የሚበቁ ስላሉ ዝም ይላል እግዚአብሔር። ለዚያ ነው ዝም በሉ ያላቸው። ነጭ ልብስ ሰጣቸው ይላል። እኔ የምፈልገው እስከ መቼ ድረስ ምን አትልም? አትፈርድም። ኦርቶዶክሳውያን የተወደደ መድኃኒታችን በመጽሐፍ ቅዱስ ላይ በአንድም ቦታ በግብር ስም በስራ ስም፣ ለምሳሌ ስዕልን የሚስል ምን ይባላል? ሳሊ ይባላል አይደል? ትምህርትን የሚያስተምር ሰው ምን ይባላል? አስተማሪ ይባላል አይደል? ህንፃን የሚያንጽ ምን ይባላል? አናጺ ይባላል አይደል? እዩ፣ ኢየሱስ ክርስቶስን በመጽሐፍ ቅዱስ ላይ በግብር ስም አንድም ቦታ አማላጅ የሚል አታገኙ። በግብር ስም አማላጅ የሚል አታገኙ። ምክንያቱም ይሄ አማላጅነት የፍጡራን ስራ እንጂ የፈጣሪ ስራ ስላልሆነ ነው። ፍጡራን ይሄንን የሚሰሩት መደበኛ፣ ለኢየሱስ ክርስቶስ ግን መስራት ስላልቻል ያደረገው ስራ እንጂ ስራው አይደለም። ለዚህ ነው አማላጅ የሚል በመጽሐፍ ቅዱስ ላይ የማታገኙ በግብር ስም። ከዚህ ይልቅ መጽሐፍ ቅዱስ ምንድን ነው የሚለው በግብር ስም ካላችሁኝ ፈራጅ። ለዚህ ነው ኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስን ክብር ይግባውና ስሙ ከፍ ከፍ ይበልና በቃል መነገሩ በህሊና መዘከሩ ከፍ ከፍ ይበልና አማላጅ በግብር ስም የማትለው መጽሐፍ ቅዱስ ሲለው ስላላገኘች ነው። ምንድን ነው የሚለው? ፈራጅ። ሁለት ጥቅሶችን ብቻ ላሳያችሁ። የመጀመሪያው ርዕሳችን ነው። ምን የሚል ታስታውሳላችሁ? ምን የሚል? መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ እውነተኛ ምን ጻድቅ ማለት እውነተኛ ነው። እውነተኛ ምን በሞቴ በሳንቃው ደረቴ። ኧረ በሉት እባካችሁ፣ ተኝታችኋል አላችሁ። እውነተኛ ምን እውነተኛ ምን ጻድቅ ፈራጅ የሚሆነው ነው የሚለው። ይኸውላችሁ አንዳንዶች አሁን አዳኝ ነው ዳግመኛ ሲመጣ ነው ፈራጅ የሚሆነው ይላሉ። የሚሆነው እኮ አይደለም የሚለው በሞቴ የሆነው ጻድቅ ፈራጅ ፈራጅ ፈራጅ። ለዚህ ነው ኦርቶዶክሳዊት ቤተክርስቲያን በግብር ስም አማላጅ የማትለው። ነገሩን ከፍ ላድርገው። እንኳን በሰማያት ክብሩ በጥንት ዙፋኑ ተቀምጦ ቀርቶ ታስታውሳላችሁ፣ መካሪ ተብሎ ነው የተጻፈው። ትንቢተ ሚክያስ ምዕራፍ 5 ቁጥር 1 የእስራኤልን ፈራጅ ጉንጩን በበትር ይመታሉ። የእስራኤል ምን ጻድቅ ፈራጅ። ኦርቶዶክሳውያን በእውነት የባህሪ አምላክ የተወደደ መድኃኒታችን ኢየሱስ ክርስቶስን እግዚአብሔር ነው ብለው ከአብና ከመንፈስ ቅዱስ ጋር እኩል ነው ብለው እግዚአብሔር ነው ብለው የሚያምኑ ካሉ ሊሉ የሚችሉት ምን እንደሆነ ታውቃላችሁ? ኢየሱስ ክርስቶስ እግዚአብሔር ነው ብለው ካመኑ እንዲህ ይላል የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 33 ቁጥር 22 እግዚአብሔር ፈራጃችን ነው፣ እግዚአብሔር ሕግ ሰጪያችን ነው፣ እግዚአብሔር ንጉሳችን ነው፣ እርሱ ያድነናል። ኢየሱስ ክርስቶስ እግዚአብሔር ነው፣ እግዚአብሔር አይደለም? ነው አይደለም? ነው አይደለም? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል አይልም? እግዚአብሔር ነው፣ እግዚአብሔር አይደለም? እግዚአብሔር ምናችን ነው? አሁን አነበብኩላችሁ፣ እንቅልፋችሁ መጣ። እግዚአብሔር ምናችን ነው? ፈራጃችን ነው። ጻድቅ ፈራጅ። ይቆየን። ነገ በማለዳ ደግሞ እንማራለን። እግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። እንዲህ ያለ በዓል እንድናከብር መቅደሱን ከበን በዝማሬ ሞልተን ከአባቶቻችን ጋር አብረን አድረን እንዲህ አለ። ይልቁንም ደግሞ በብዙ ተጋድሎዎች ውስጥ እንዲህ ያለ የበረከት ቦታ እንዲኖረን እግዚአብሔር ስለፈቀደልን ስሙ የተመሰገነ ይሁን። እነዚህን ቦታዎች ደግሞም ለትውልድ ትውልድ እግዚአብሔር ለበረከት እንዲያቆያቸው፣ የወጡት እንዲመለሱ፣ የራቁት እንዲቀርቡ ደግሞ ብዙ ጸሎት ያስፈልጋልና አደራችሁን እንደ ማለፊያ ጊዜ ማሳለፊያ እንደማታደርጉት አውቃለሁ። ግን ሳልናገር መሄድ ስለሌለብኝ ነው። ይህ ድምፃችንን ጮክ ብለን የማናወራበት ታላቅ ቦታ ነው። ይህ ዋዛ ፈዛዛ የማንነጋገርበት የጸጥታ ስፍራ ነው። ይህ እግዚአብሔር ስራ የሰራበት ታላቅ ቦታ ነው እና በጸጥታ ከቻልን በጸሎት፣ ካልሆነ ርፍ ብለን በዝምታ ወዲና ወዲያ ሁከት ሳይኖር ይልቁንም በተማጽኖ እንደ ሀገር ውድቀት ገጥሞናል። እንደ ግለሰብ ተጨንቀናል። እንደ ማህበረሰብ የምንሆነው ጠቦናል። እዚህች ቦታ መጥታችሁ እንባችሁን አፍስሳችሁ ከቻላችሁ ደረታችሁን ደቅቃችሁ አንዳች ነገር ይዘን እንድንሄድ እንጂ ይህንን ሁሉ ውርጭ፣ ይህንን ሁሉ ዝናብ፣ ይህንን ሁሉ ንፋስ፣ ይህንን ሁሉ ለምን አደረጋችሁት? እናም ጥቂት ጥቂት ካልባረክኝ አልለቅህም፣ ደግሞም ባርኪኝ አልተውሽም፣ ቀሚስሽን ይይዛለሁ፣ አብሬሽ እከተላለሁ፣ ባርኪኝ ብላችኋት ሰምቻለሁ። እጅግ እጅግ ድንቅ ድንቅ ነገሮች እዚህ ቦታ እንደተደረጉ ሰምተናል። ይህን ደግሞ በእናንተ እንድናይ ደግሞም በእኛ እንዲገለጥ እንመኛለንና አደራችሁን ለቤተ ክርስቲያን፣ ለሀገር፣ ለራሳችሁም አንዳች ፍሬ ይዛችሁ እንድትሄዱ በሰከነ መንፈሳዊ ሕይወት ቀስ ብላችሁ እንድትመላለሱ አደራላችኋለሁ። እግዚአብሔር ከሁላችን ጋር ይሁን። በተማርነው ይባርከን። ነገ ደግሞ እንማራለን። አባቶቻችን አሉ፣ ያስተምሩናል። እግዚአብሔር ከሁላችን ጋር ይሁን። አሜን።